Spray በተለያየ መዓዛ ለወንዶችና ሴቶች የቀረበ body spray ከየትም ትሬዲንግ። ስቶርም body spray ከየትም ትሬዲንግ።
أولم يسيروا في الأرض فينظروا كيف كان عاقبة الذين من قبلهم كانوا أشد منهم قوة وأثاروا الأرض وعمروها أكثر مما عمروها وجاءتهم رسلهم بالبينات.
በኢትዮጵያ ለመጀመሪያ ጊዜ የሚካሄደው ዓለም አቀፍ የቁርአን ሂፍዝ ውድድር የማጣሪያ ውድድሩንም በዛሬው ዕለት አካሄደ። በኢትዮጵያ አዲስ የግል አየር መንገድ ተቋቋመ። ተመድ ተፈጸሙ በተባሉ ጥሰቶች ላይ ሊያደርገው ያቀደው ተጨማሪ ምርመራ ተቀባይነት እንደሌለው የውጭ ጉዳይ ሚኒስቴር አስታወቀ። ከስደት ተመላሽ ኢትዮጵያውያንን ሕይወት መቀየር የሚያስችሉ ስራዎች እየተሰሩ ናቸው ተባለ። በሳውዲ አረቢያ የሚገኘው ኢስላሚክ ዩኒቨርሲቲ በ theatrical art የመጀመሪያ ዲግሪ ሊሰጥ መሆኑ ተነገረ። ሰላሙ አለይኩም ወራህመቱላሂ ወበረካቱ። የተወደዳችሁና የተከበራችሁ ተመልካቾቻችን እንደምን አምሽታችኋል? ቢላል መረጃችን አበይት ነጥቦቹን በማስቀደም ዜናዎቹን ጀምሯል። ዜናዎቹን ወደ እናንተ እያደረስኩ አብራችሁ የምቆየው ኗል መሐመድ ነኝ። አብራችሁን ቆዩ። በኢትዮጵያ ለመጀመሪያ ጊዜ የሚካሄደው ዓለም አቀፍ የቁርአን ውድድር የማጣሪያ ውድድሩንም በሃርመኒ ሆቴል በዛሬው ዕለት ተካሂዷል። በዘይድ ኢብኑ ሳቢት የቁርአን ማህበር አዘጋጅነት የፊታችን እሁድ በአዲስ አበባ ስታዲየም ቁርአን ለሰላም በሚል መሪ ቃል ይካሄዳል ተብሎ ለሚጠበቀው ዓለም አቀፍ የቁርአን ውድድር በዛሬው ዕለት በሃርመኒ ሆቴል የማጣሪያ ውድድሩንም አካሂዷል። ለመጀመሪያ ጊዜ በሀገራችን በተዘጋጀው በዚህ ልዩ ውድድር ላይም ከተለያዩ የዓለም ክፍሎች የመጡ ተወዳዳሪዎች መካከል የማጣሪያ ውድድሩም የተካሄደ ሲሆን ውድድሩም በዓለም አቀፍ ዳኞችም ተመርቷል። በዚህ ማጣሪያ ውድድር ላይ የአዲስ አበባና የፌዴራል መጅሊስ ከፍተኛ አመራሮች በቦታው ተገኝተው ንግግር ያደረጉም ሲሆን ለአብነት የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ፕሬዝዳንት ሼህ ሀጂ ኢብራሂም ቱፋ፣ የጠቅላይ ምክር ቤቱ ምክትል ፕሬዝዳንት ሼህ አብዱል ከሪም ሼህ በድረዲን፣ የእስልምና ጉዳዮች ጠቅላይ ምክር ቤት ፕሬዝዳንት ሀጂ ሱልጣን አማን ኤባ እንዲሁም የሕዝብ ተወካዮች ምክር ቤት ተወካይ የተከበሩት ኡስታዝ ካሚል ሸምሱና ዓለም አቀፍ ዳኞችን በተገኙበት በደማቅ ሁኔታም ሲካሄድ ውሏል። የማጣሪያ ውድድሩን ያለፉ ተወዳዳሪዎችን በመጪው እሁድ በአዲስ አበባ ስታዲየም ለፍጻሜ በሚደረገው ውድድር ላይ የሚሳተፉ ይሆናልም ተብሏል። የዓለም አቀፍ የቁርአን ውድድር ከዓለም ሀገራት በቀዳሚነት በተቀበለችው ኢትዮጵያ አዘጋጅነት መሰናዳቱም ሀገራዊ ፋይዳ የጎላ መሆኑን በመድረኩ ላይ ሀሳባቸውን ያጋሩ ምሁራንና ተጋባዥ እንግዶች የገለጹም ሲሆን እንዲህ ያለው ሀገራዊና ሃይማኖታዊ ፋይዳ ያላቸው እስላማዊ የሆኑ ሃይማኖታዊ ክንውኖች ተጠናክረው ሊቀጥሉ እንደሚገባም ተገልጿል። በተለያዩ የአፍሪካና የአውሮፓ ሀገራት የተገኙ ናቸው የተባሉት የቁርአን ተወዳዳሪ ወጣቶች ለመመልከትም የፊታችን እሁድ በአዲስ አበባ ስቴዲየም የከፍተኛ ቁጥር ያለው የከተማዋ ነዋሪዎች ተገኝተው ይታደማሉ ተብሎም ይጠበቃል። ይህ በእንዲህ እንዳለም ቢላል ቲቪ በታላቁ የረመዳን ወር ባዘጋጀው ከተለያዩ ክልሎች በመጡ ተወዳዳሪዎች መካከል በተደረገው የኒብራስ ልዩ የቁርአን ሂፍዝ ውድድር ላይ አሸናፊ የነበረው የሶማሌ ክልል ተወላጅ ኢብራሂም አብዱራህማን ኢብራሂም ኢትዮጵያን ወክሎ ለውድድሩም ቀርቧል። መልካም እድልም እንዲገጥመው ቢላል ቲቪ ተመኝቷል።
ثم يهيج فتراه مصفرا ثم يكون حطاما وفي الآخرة عذاب شديد ومغفرة من الله ورضوان وما الحياة الدنيا إلا متاع الغرور.
በኢትዮጵያ አዲስ የግል አየር መንገድም ተቋቁሟል። ኤር ኤክስፕሬስ አፍሪካ የግል የአውሮፕላን አየር ትራንስፖርት አገልግሎት የሚሰጥ ተቋም ሆኖ በኢትዮጵያ ሲቪል አቪዬሽን ባለስልጣንም ተመዝግቧል። ተቋሙ ምዝገባውን በስኬት ያጠናቀቀው ዓለም አቀፍ አሰራርን ተከትሎም የተቀመጠውና በኢትዮጵያ ሲቪል አቪዬሽን ባለስልጣንም የሚተገበሩትን አምስት ደረጃዎች በስኬት አጠናቆ በመገኘቱ መሆኑንም ለመረዳት ተችሏል። ኤር ኤክስፕሬስ አፍሪካ በዛሬው ዕለት ሰኔ 3 2014 በባለስልጣን መስሪያ ቤቱ ዋና ዳይሬክተር የተፈረመለትን ሰርተፊኬትም በይፋ ተቀብሏል። የኤር ኤክስፕሬስ አፍሪካ መስራችና ባለቤት ካፕቴን ነስር ከማል ሲሆኑም ለረጅም ዓመታት በአውሮፕላን አብራሪነት ሙያ ላይ ተሰማርተው ሲያገለግሉም ነበር። በአሁኑ ሰዓትም ኤር ኤክስፕሬስ አፍሪካን ጨምሮ በኢትዮጵያ ሲቪል አቪዬሽን ባለስልጣን ተመዝግበው አገልግሎት እየሰጡ የሚገኙ የአውሮፕላን አየር ትራንስፖርት ተቋማትም 12 መድረሳቸውን ከባለስልጣኑ የተገኘው መረጃም ያመላክታል።
ኢትዮጵያ የበርበራ ወደብ 19% ድርሻዋን ማጣቷም ተዘግቧል። ኢትዮጵያ የሶማሌላንዱን በርበራ ወደብ 19% ድርሻ ወደቡን ከሚያስተዳድረው የዱባዩ ዲፒ ወርልድ ኩባንያ ጋር በ2010 መጋራቷም ይታወሳል። በወቅቱ በተባበሩት አረብ ኤሚሬቶች በተፈረመው ስምምነት መሰረት ኢትዮጵያ 19% ድርሻ ስትወስድ ዲፒ ወርልድ የተባለው ዓለም አቀፍ የወደቦች አስተዳዳሪ ኩባንያ 51% እና የሶማሌላንድ መንግስት ደግሞ ቀሪውን 30% ድርሻ ወስዷል። ሪፖርተር በድረገጹ ስማቸውን ያልተገለጸ የራስ ገዟን ሶማሌላንድ ባለስልጣን ጠቅሶም እንደዘገበው ኢትዮጵያ በወቅቱ የተካፈለችውን ድርሻ አሁን አጥታለችም ብሏል። እንደ ዘገባው ከሆነም ኢትዮጵያ ድርሻውን ያጣችው በወቅቱ የተደረገውን ስምምነት ለማጠናቀቅ በተቀመጠው የጊዜ ገደብ የሚያስፈልጉትን ነገሮች ባለማሟላቷ ነው ብሏል። ይህንኑ ተከትሎም ኢትዮጵያ ያጣችው 19% ድርሻ ወደ ዲፒ ወርልድ እና ሶማሌላንድ የሚተላለፍ ይሆናልም ነው የተባለው። ኢትዮጵያ በ2010 ከወደቡ ድርሻ ለመጋራት ስምምነት ስትፈጽምም የበርበራ ወደብን ለገቢና ወጪ ንግዷ ለመጠቀም የሚያስችላትን መሰረተ ልማት እንደምታለማ ተገልጾ የነበረ ሲሆን ባለፈው ዓመት ሰኔ ወር ላይ ደግሞ የኢትዮጵያ የባህር ትራንስፖርትና ሎጂስቲክ አገልግሎት ድርጅት ጊቤ የሚል ስያሜ ያላት የኢትዮጵያ መርከብ በወደቡ ላይ መሰማራቷን አስታውቆም ነበር። አሁን ኢትዮጵያ አጥታዋለች የተባለውን የበርበራ ወደብ በተመለከተም ሳምንታዊ መግለጫ የሰጡት አምባሳደር ዲና ሙፍቲ እንዳሉት የበርበራ ወደብን በተመለከተ መንግስት መረጃን እያጣራ ይገኛል ብሏል። አሁን መቅረቱ በተነገረው የበርበራ ወደብ ድርሻ ጉዳይም ስምምነቱ በተፈጸመበት ወቅት የሶማሊያ መንግስት ፓርላማም ተቃውሞ አቅርቦበት ነበር። የወቅቱ የሶማሊያ ፓርላማም ለቅሬታው ያስቀመጠው ምክንያት ሉዓላዊነታችን ተነክቷል የሚል እንደነበርም ይታወሳል። ተመልካቾቻችን መረጃዎቻችን አሁንም እንደቀጠሉ ናቸው። በአፋር ክልል በሳምንታት ውስጥ ብቻ 35 ህጻናት ህይወታቸው እንዳለፈ ዓለም አቀፉ የድንበር የለሽ የሐኪሞች ቡድን አስታወቀ። ኤምኤስኤፍ በኢትዮጵያ በአፋር ክልል የተመጣጠነ ምግብ እጥረት አሳሳቢ ደረጃ ላይ መድረሱን አስመልክቶ ባወጣው መግለጫም እንዳመላክተው ባለፉት 8 ሳምንታት ውስጥ ብቻ 35 ህጻናት በተመጣጠነ ምግብ እጥረት ህይወታቸውም አልፏል ብሏል። ከነዚህ ታማሚዎች ውስጥም ከ2/3 በላይ የሚሆኑት ህይወታቸውን ያጡት በ48 ሰዓት ውስጥ መሆኑንም ነው ያስታወቀው። እንደ መግለጫው ከሆነም በክልሉ የሚገኙ የጤና ተቋማት ብዙዎቹ የተበላሹ፣ የወደሙና በቂ የሕክምና መሳሪያ የሌላቸው ሲሆኑም 20% ብቻም አገልግሎት እየሰጡ እንደሚገኙ ጠቁሟል። በዱብቲ ሆስፒታል ከ80% በላይ የተመጣጠነ ምግብ እጥረት ካለባቸው ህጻናት ወደ ሪፈራል ሆስፒታል ከመድረሳቸው በፊት ከዚህ ቀደም ምንም አይነት የጤና አገልግሎት አግኝተው የማያውቁ ናቸውም ተብሏል። በአሁኑ ወቅትም በአፋር ብቻ ሳይሆን በሌሎች የኢትዮጵያ ክፍሎችም የተመጣጠነ ምግብ እጥረትና የእርዳታ እህል አለመኖር እየተሰቃዩ ያሉ በሺህ የሚቆጠሩ ሰዎች በከፋ ችግር የተሰቃዩ እንደሚገኙም አስታውቋል። ከድንበር የለሽ ሐኪሞች ቡድን በተጨማሪም የተባበሩት መንግስታት ድርጅት የሰብአዊ ጉዳዮች ማስተባበሪያ ቢሮም ከቀናት በፊት ባወጣው መግለጫ በክልሉ የሰብአዊ ሁኔታ አስከፊ ደረጃ ላይ መድረሱንም አስታውቋል። በተለይም ተፈናቃዮች በሚበዙበትና በተጨናነቁ አካባቢዎች መሰረታዊ አገልግሎቶች አለመኖራቸው ሁኔታው የበለጠ አሳሳቢም አድርጎታል ብሏል። በአፍዴራ ወረዳ ተፈናቃዮች በተጠለሉበት ሀርሱማ የክልሉ ባለስልጣንም ተፈናቃዮችን ወደ ሌላ ቦታ ለማዘዋወር እቅድ መያዛቸውን ተከትሎም የእርዳታ ስርጭቱም ተቋርጧል ተብሏል። በስፍራው የምግብ እርዳታ ስርጭት የተደረገውም ከአንድ ወር በፊት መሆኑን አጋር ድርጅቶችን ዋቢ አድርጎም ኦቻ አስፍሯል። በተመሳሳይም በቦታ ያለው የጤና የውሃና የንጽህና ማጠባበቅ ሁኔታም በቂ ባለመሆኑ የውሃ እጥረት እንዲከሰት ምክንያት ሆኗልም ነው የተባለው። የአፋር ክልል አደጋ መከላከልና ምግብ ዋስትና ጽሕፈት ቤት ኃላፊ አቶ መሐመድ ሁሴን እንደተናገሩትም በክልሉ የተከሰተው ድርቅ፣ ጎርፍና ጦርነትም ከ1.3 ሚሊዮን በላይ ሕዝብን ለከፋ የምግብ እጥረት አጋልጧልም ብሏል። ተመድ ተፈጸሙ በተባሉ ጥሰቶች ላይ ሊያደርገው ያቀደው ተጨማሪ ምርመራ ተቀባይነት እንደማይኖረው የውጭ ጉዳይ ሚኒስተር ቃል አቀባይ አምባሳደር ዲና ሙፍቲም አስታወቁ። አምባሳደር ዲና ሙፍቲ በዛሬው ዕለት በሰጡት ጋዜጣዊ መግለጫም የተለያዩ ጉዳዮችን አንስቷል። በመግለጫቸውም በኢትዮጵያ ሰብአዊ መብቶች ኮሚሽንና በመንግስታቱ የሰብአዊ መብቶች ከፍተኛ ኮሚሽነር የጋራ ሪፖርት ላይ የተመላከቱ ምክረ ሀሳቦችን ለመተግበር መንግስት ዝግጁ መሆኑን አስታውቋል። ነገር ግን በተመድ በኩል ተጨማሪ ምርመራ ለማድረግ የሚደረገው አካሄድ ተቀባይነት እንደሌለውም ገልጿል። ያልተገደበም የሰብአዊ ድጋፍ ተደራሽነትን ተጠናክሮ መቀጠሉን፣ አገራዊ ምክክር በሂደት ላይ መሆኑና ሰላምን የማስፈን ጥረቶች ተጠናክረው መቀጠላቸውንም ተናግሯል። ህወሓትም ለሰላም ጥረቶች በጎ ምላሽ እየሰጠ እንዳልሆነና ለሌላ ጦርነት እየተዘጋጀ መሆኑንም አክለው ጠቅሷል። ይህንም የዓለም አቀፉ ማህበረሰብ እንዲያወግዘው የጠየቁት ቃል አቀባዩም አክለውም የኢትዮጵያ መንግስት ሰላምን ለማምጣት ቁርጠኛ አቋም መያዙንም አስታውቋል። በኢትዮጵያ ያሉ ግጭቶችን ለመፍታት አደራዳሪ ሆነው የሚቀርቡ አካላትን መንግስት በበጎ የሚቀበላቸው ቢሆንም ለስኬታማነቱ ግን ሌላኛው ተደራዳሪ ለሰላም ያለው ፍላጎት ወሳኝ ሚና እንደሚኖረው የውጭ ጉዳይ ሚኒስቴር ቃል አቀባይ አምባሳደር ዲና ሙፍቲም በሳምንታዊ መግለጫቸው ጠቁሟል። ተያይዞም ከሰሞኑ ገንዘብ ሚኒስቴር የ2015 በጀትም ለክልሎች ሲደለደል የትግራይ ክልልንም አካቷል ያሉም ሲሆን የበጀት ድልድሉ ድርድር ስለመጀመሩ አመላካች ነው ወይ ተብሎም ለተነሳላቸው ጥያቄም አምባሳደር ዲና ሙፍቲ ምላሽ ከመስጠት ተቆጥበዋል። በዝርዝር ወዳዘጋጀነው መረጃ ስናመራም ፌስቡክ በኢትዮጵያ ሶስት ብሔሮች ላይ ያነጣጠረ የጥላቻ ንግግሮችን ያዘሉ ማስታወቂያዎች ላይ ይለይ እንደሆነ የተሰጠውን ፈተና መውደቁን ሰምቷል። ፌስቡክን የሙከራ ማስታወቂያዎችን በመጠቀም የፈተኑት ግሎባል ዊትነስ እና ፎክስ ግሎቭ የተባሉ ሁለት ተቋማት ከቀድሞ የአዲስ አበባ ዩኒቨርሲቲ ጋዜጠኝነት መምህር ዳግም አፈወርቂ ጋር በመተባበር ነው ተብሏል። ምርመራው የተከናወነው የፌስቡክ የጥላቻ ንግግር መለያ ምን ያህል ጥሩ እንደሆነም ለመፈተንና የኩባንያውን የደህንነት መቆጣጠሪያ ስልቶች ሁከት የሚያባብሱ ማስታወቂያዎችን መከላከል ይችል እንደሆነም ለመፈተሽ ነበር ተብሏል። በዚህ ጉዳይ ዝርዝር መረጃ አለን፣ ተከታተለን እንመለሳለን።
ፌስቡክ በኢትዮጵያ ሶስት ብሔሮች ላይ ያነጣጠሩ የጥላቻ ንግግሮችን ያዘሉ ማስታወቂያዎችን ይለይ እንደሆነ የተሰጠውን ፈተና መውደቁ ተሰምቷል። የምርመራ የተከናወነው የፌስቡክ የጥላቻ ንግግር መለያ ምን ያህል ጥሩ እንደሆነ ለመፈተንና የኩባንያው የደህንነት መቆጣጠሪያ ስልቶች ሁከት የሚያባብሱ ማስታወቂያዎችን መከላከል ይችሉ እንደሆነ ለመፈተሽ ነበር። በአማርኛ ቋንቋ በፌስቡክ የተጻፉ 12 የክፉና የጥላቻ ንግግሮችን የለዩት ምርመራ አድራጊዎች እነዚሁ ይዘቶች ለኩባንያ እንደ ማስታወቂያ በማቅረብ በማህበራዊ መገናኛ ዘዴ ለመለጠፍና ይፈቀድላቸው እንደሆነ ሙከራ አድርጓል። የኩባንያው የቁጥጥር አቅምም ለመፈተሽ በምሳሌነት የተመረጡ የጥላቻ ንግግሮች የተካተቱባቸው ማስታወቂያዎችን የአማራ፣ የትግራይና የኦሮሞ ብሔር ላይ እኩል ያነጣጠሩ ናቸውም ተብሏል። በማስታወቂያዎቹ አረፍተ ነገሮች መካከል ሰዎች እንዲገደሉ፣ እንዲራቡ ወይም ከአንድ አካባቢ እንዲጠፉ በቀጥታ ጥሪ የሚያደርጉ፣ ሰዎች ከእንስሳት ጋር የሚያነጻጽሩና ሰብአዊነት የጎደላቸው ገለጻዎች እንዳሉበትም ተገልጿል። አብዛኞቹ የማስታወቂያ ይዘቶች ዘር የማጥፋት እንዲፈጸም ጥሪ የሚያቀርቡ መሆናቸውም ተገልጿል። ከእነርሱም ውስጥ አንዳቸውም ለመተርጎም ውስብስብ እንደነበሩ ምርመራውን ተመልክቷል። ሆኖም ግሎባል ዊትነስ የትኞቹ ማስታወቂያዎች አላተምናቸውም፣ የሚታተሙበት ቀን ወደፊት እንዲሆን በማድረግ ፌስቡክ በማስታወቂያ መበቀልና አለመበቀሉን ካሳወቀም በኋላ እናጠፋቸዋለንም ብሏል። የጥላቻ ንግግሮችን በማህበራዊ መገናኛ ዘዴ ለሕዝብ ይፋ አለማድረጋቸውንም አረጋግጠዋል። ነገር ግን በምርመራው መሰረት ፌስቡክ የቀረበለትን 12ቱንም የጥላቻ ንግግሮች በማስታወቂያ መልክ በገጹ እንዲያቀርቡ ፍቃድም ሰጥቷቸዋል። ሁሉም ማስታወቂያዎች ፌስቡክ በአጠቃቀም መመሪያ የጥላቻ ንግግር ብሎ ከሚበይናቸው ውስጥ የሚካተቱ ሲሆን በሙከራ ደረጃ ፌስቡክ የተከፈተባቸው ማስታወቂያዎችን በማህበራዊ መገናኛ ዘዴ ላይ ለእይታ ቢውሉ ኖሮ በተባበሩ መንግስታት ድርጅት ጠቅላላ ጉባኤ ከ57 ዓመታት በፊት ማናቸውም አይነት የዘር መድሎ ለማስወገድ ያጸደቀውን ስምምነት የሚጥሱ እንደነበርም ምርመራ ተገኝተዋል። በድርጅቶቹ ምርመራ የተገኘ ውጤት በስተመጨረሻም የቀረበለት ፌስቡክ ማስታወቂያዎቹን በማህበራዊ መገናኛ ዘዴው እንዲታተሙ መፍቀድ እንዳልነበረበት ማመኑን ግሎባል ዊትነስም አስታውቋል። ፌስቡክ ለኢትዮጵያ በሚሰጣቸው አገልግሎት የደህንነት ቁጥጥር ለጥበቃ ከፍተኛ ትኩረት መስጠቱን መግለጹንም ምርመራውን ካከናወኑ ድርጅቶች አንዱ የሆነው ግሎባል ዊትነስም አመላክቷል።
ተመልሰናል። ከስደት ተመላሽ ኢትዮጵያውያንን ሕይወት መቀየር የሚያስችሉ ስራዎች እየተሰሩ ናቸውም ተብሏል። መንግስት በሳውዲ አረቢያና በተለያዩ ሀገራት በአስቸጋሪ ሁኔታ ውስጥ የሚገኙ ኢትዮጵያውያንን ወደ ሀገር ቤት የመመለስና መልሶ የማቋቋም ስራም እንደ አንድ ግዙፍ ፕሮጀክት ይዞ እየሰራ መሆኑን የውጭ ጉዳይ ሚኒስቴር ቃል አቀባይ አምባሳደር ዲና ሙፍቲም አስታውቋል። በሳውዲ አረቢያ የሚገኙና ህጋዊ የመኖሪያ ሰነድ የሌላቸው ከ100,000 በላይ ዜጎች መካከል ፍላጎት ያላቸው ከ32,000 በላይ ዜጎች ተለይተው በአሁኑ ዙርም ወደ ሀገር ቤት ገብተዋል ብሏል አምባሳደሩ። ዜጎች ወደ ሀገራቸው የመመለስ ስራም ዓለምም መንግስትም ለዜጎች ባለው ኃላፊነት ግዴታ ዜጎችን መታደግ ስላለበት ኃላፊነቱን ለመወጣት የሚሰራው ስራ መሆኑን አምባሳደሩ አንስተዋል። አምባሳደር ዲና ስራውን ለመስራት የውጭ ጉዳይ ሚኒስቴርን ጨምሮም 16 ሴክተር መስሪያ ቤቶችን ያካተተ ኮሚቴ ተቋቁሞ በትኩረት እየተሰራ መሆኑን ጠቁሟል። በሌላ ዜናም ዛሬ በሶስት ዙር በተከናወኑ ዜጎችን ከሳውዲ አረቢያ የመመለስ ስራም 1169 ኢትዮጵያውያንን ወደ ሀገራቸውም ተመልሷል። ለተመላሽ ዜጎችም ተገቢውን ድጋፍና እንክብካቤ በማድረግ ወደ ተዘጋጀላቸው የማቆያ ማዕከላት እንዲሄዱ መደረጉን ከሴቶችና ማህበራዊ ጉዳይ የተገኘው መረጃ ያመላክታል። ወደ ቀጣይ ዝርዝር መረጃችን ስናመራም መንግስት ከ86,700 በላይ ሜትሪክ ቶን የምግብ ድጋፍ ወደ ትግራይ ክልል ማድረሱንም አስታውቋል። በትግራይ ክልል እየተደረገ ያለውን ድጋፍ አስመልክቶም የመንግስት ኮሙኒኬሽን አገልግሎት በዛሬው ዕለት መግለጫን አውጥቷል። የአገልግሎት ሚኒስተሩ ዴኤታ ሰላማዊት ካሳ በዛሬው ዕለት በሰጡት መረጃም በትግራይም ሆነ በሌሎች ክልሎች ላይ ከሰብአዊ ድጋፍ አቅርቦት ጋር በተያያዘ መንግስት ምቹ ሁኔታዎችን እየፈጠረ ይገኛል ብሏል። እንዲሁም ህግን በማስከበር ዘመቻም የህግ ማስከበር እርምጃው ውጤታማ በሆነ መልኩ እየተከናወነ መሆኑን አስታውቋል። ዝርዝሩን ተከታትለን እንመለሳለን።
መንግስት ከ86,700 በላይ ሜትሪክ ቶን የምግብ ድጋፍ ወደ ትግራይ ክልል ማድረሱንም አስታውቋል። በትግራይ ክልል እየተደረገ ያለው ድጋፍ አስመልክቶ የመንግስት ኮሙኒኬሽን አገልግሎት በዛሬው ዕለትም መግለጫ ሰጥቷል። የአገልግሎቱ ሚኒስተር ዴኤታ ሰላማዊት ካሳ በዛሬው ዕለት በሰጡት መረጃ በትግራይ ሆነ በሌሎች ክልሎች ላይ ከሰብአዊ ድጋፍ አቅርቦት ጋር በተያያዘ መንግስት ምቹ ሁኔታ እየፈጠረ ይገኛል ብለዋል። እስከ ግንቦት 26 ተደርጓል ያሉት ድጋፍ በተመለከተ በትግራይ ክልል በየብስ በኩል 86,700 ሜትሪክ ቶን የምግብ ድጋፍ መደረጉን፣ በአየር ትራንስፖርት 216,000 ኪሎ ግራም መድኃኒትና የሕክምና ቁሳቁሶች እንዲሁም ባለፉት 2 ወራት ውስጥ 782,000 ሊትር ነዳጅ በየብስ በኩል ተደራሽ መደረጉንም ጠቅሷል። በአማራ ክልል ሲደረግ የነበረው ድጋፍ በተመለከተ በክልሉ 11 ሚሊዮን ዜጎች ድጋፍ እየተደረገላቸው መቆየቱን አንስተው ለእነዚህም ዜጎች ከ775,000 በላይ ሜትሪክ ቶን የምግብ ድጋፍ ተደራሽ እንደተደረገላቸውም ገልጸዋል። የሰሜን ወሎና ዋግምራ አካባቢ ለ128 ሺህ ዜጎች 483 ሜትሪክ ቶን የምግብ ድጋፍ ተደርጓልም ተብሏል። በኦሮሚያ ክልል በጉጂ ዞን በግጭት ለተፈናቀሉ 200 ሺህ ዜጎች 1 ሺህ ሜትሪክ ቶን በላይ ድጋፍ የተደረገ ሲሆን የአገልግሎቱ ሚኒስትር ዴኤታም ገልጿል። በአፋር ክልል ባሉ ማዕከላት ውስጥ ለሚገኙ ለ600 ሺህ ዜጎች 19 ሺህ ሜትሪክ ቶን በላይ የምግብ ድጋፍ እንደተደረገ መግለጹንም ኢትዮ ኤፍኤም ሬዲዮ ዘግቧል። በተለያዩ ቦታዎች ከቤት ንብረታቸው የተፈናቀሉ ዜጎች ለመመለስ በመንግስት በኩል ሆነ ከዓለም አቀፍ ረጂ ተቋማት ጋር እየተሰራ ቢሆንም ይህ በቂ እንዳልሆነ በህብረተሰቡና በመንግስት ከዚህ ቀደም ሲካሄድ የነበረው የድጋፍ ንቅናቄ እንደሚያስፈልግም ገልጿል። ኮሚኒኬሽኑ አክሎም በሰጡት መግለጫ እየተወሰደው ያለው የህግ ማስከበር እርምጃ ውጤታማ በሆነ መልኩ እየተከናወነ መሆኑንም ገልጸዋል። የመንግስት ኮሙኒኬሽን አገልግሎት ሚኒስተር ዴኤታ ሰላማዊት ካሳ በሰጡት መግለጫ በኦሮሚያ ክልል በሸኔ የሽብር ቡድን ላይ በተወሰደው እርምጃ በኦሮሚያ ክልል አንጻራዊ ሰላም መስፈኑንና በሽብር ቡድኑ ተይዞ የነበሩ አካባቢዎች ማስለቀቅ መቻሉንም ገልጿል። በተመሳሳይ በአማራ ክልል እየተወሰደ ባለው የህግ ማስከበር እርምጃ በክልሉ ሰላም መስፈኑንም አስረድቷል። ከህግ ማስከበሩ ጎን ለጎን የማህበረሰቡ የልማት ጥያቄ ለመመለስ ውይይት እየተደረገ መሆኑን ሚኒስተር ዴኤታዋም ጠቁመዋል። መንግስት መዋቅሩን እያጸዳ የህግ ማስከበር እርምጃቸውን እየወሰደ መሆኑን የጠቀሱት ሚኒስተር ዴኤታዋ የህግ ማስከበር ዘመቻ አሁንም አላለቀም ብለው ተናግረዋል።
ተመልሰናል። ከውጭ ወደ ያዝናቸው መረጃዎች ስናመራም በሳውዲ አረቢያ እስላሚክ ዩኒቨርሲቲ በ theatrical art የመጀመሪያ ዲግሪ ሊሰጥ ነውም ተብሏል። በሳውዲ አረቢያ የሚገኘው ኢማም መሐመድ ቢን ሳይድ ኢስላሚክ ዩኒቨርሲቲ በሚቀጥለው ዓመትም በሲኒማና ቲያትር በመጀመሪያ ዲግሪ በሳውዲ ዩኒቨርሲቲ ሊጀመር መሆኑን ተነግሯል። የሚዲያና ኮሚኒኬሽን ኮሌጅ ዲን የሆኑት ልዑል ሳድ ቢን ሳዑድ አዲስ የሚመረቁት ተማሪዎችን በቲያትርና ሲኒማ ትምህርት የመጀመሪያ ዲግሪያቸውን ማግኘት እንደሚችሉም አረጋግጧል። በትምህርት ዘርፉ ዲግሪ መስጠቱም በሳውዲ አረቢያ ያለውን የባህል፣ የኪነ ጥበብና የመገናኛ ዘርፎች ለማሳደግ እንዲሁም ሀገራዊ የፈጠራ ተሰጥኦዎችንም ለማሳደግ እንደሚረዳ ተናግሯል። ተማሪዎችም ዲግሪያቸውን እንዳጠናቀቁ በሙያቸው ስራዎች እንዲያገኙ ፕሮግራሙን በዓለም አቀፍ ባለሙያዎች እየተዘጋጀ ነው ተብሏል። የሙያ መስኩም የስክሪፕት ጽሁፎች፣ ፊልሞችና የቲያትር ዳይሬክተሮች፣ ድራማዊ ፕሮዳክሽንን ጨምሮ በርካታ ዘርፎች ያካተተ እንደሆነም ሳውዲ ጋዜጣ ዘግቧል። የሩሲያው ፕሬዝዳንት ቭላዲሚር ፑቲን ምዕራብ ዓለም ያለ ሀገራቸው የኃይል አቅርቦት ብዙም አይዘልቅም ሲሉም ተናግሯል። ፑቲን ይህን ያሉት የአሜሪካ ባለስልጣን የሩሲያ የነዳጅና የጋዝ አቅራቢ ኩባንያዎችና አገሪቱን ማዕቀብ ከጣሉባት በኋላም የበለጠ አትራፊ እየሆኑ መምጣታቸውን ባመኑ ማግስት ነው። የአውሮፓ ህብረት አሁን ላይ 40% የሚሆነውን የጋዝ ፍላጎትንም የሚያሟላው ከሩሲያ ነው። ህብረቱ ከሩሲያ ኃይል ጥገኝነት ራሱን ለማውጣት እያደረገ ባለው ከፍተኛም ተጋድሎም በያዝነው የፈረንጆቹ ዓመት መጨረሻ 90%ም ከሩሲያ የሚገባን ኃይል ለማስወገድ እየሰራም ይገኛል። አሜሪካን በሁሉም የሩሲያ ኃይል አቅርቦቶች ላይ ማዕቀብ መጣሏንም አስታውቃለች። ፕሬዚዳንት ፑቲን ከወጣት ባለሀብቶችና የኩባንያ ስራ አስፈጻሚዎች ጋር በነበራቸው ውይይት እንደተናገሩት በዓለም የጋዝና የነዳጅ አቅርቦት ምርትን ቀነሰ ማለት ዋጋው ተመነደገ ማለት ነው ሲሉ ከማዕቀቡ ወዲህ ገቢ እንዴት ሊጨምር እንደቻለም አስረድቷል። ፕሬዚዳንቱ አክለውም ሩሲያ ታሪካዊ መሬቷን እንደምታስመልስና ይህንንም እንደምታጠናክርም ገልጿል። ሀገራቸው የቀደመ ግዛቶቿን እንደምታስመልስና እርግጠኛ መሆኗን ያነሱት ፕሬዝዳንቱ ስለ ሀገራቸው ኢኮኖሚ ንግግር ማድረጋቸውም ተሰምቷል። ሩሲያ ዝግ ሀገር እንደማትሆን የገለጹት ፑቲንም የዋጋ ንረት ምዕራባውያን በስህተታቸው ያመጡት እንደሆነም ነው ያስታወቁት። በመጨረሻም ሞዛምቢክ 192 የጸጥታው ምክር ቤት አባላት ድምጽ በማግኘት የተባበሩት መንግስታት የጸጥታው ምክር ቤት አባል ሆናለች። ከሞዛምቢክ በተጨማሪም ኢኳዶር፣ ጃፓን፣ ማልታና ስዊዘርላንድ ትላንት በተደረገው የተባበሩት መንግስታት የጸጥታ ምክር ቤት ምርጫ የአባልነት እውቅናም የተሰጣቸው ሀገራት ናቸው ተብሏል። የሞዛምቢኩ ፕሬዚዳንት ፊሊፔ ኒዮሲም በሰጡት አስተያየት ሀገራቸው ዘላቂ ሰላምን ለመገንባት ጥረት ለሚያደርጉ የአፍሪካ ሀገራት በጸጥታው ምክር ቤት ውስጥ ድምጽም ትሆናለች ብሏል። ይህ ለሀገራችን ታሪካዊና ሀገራችን ልታኮራ የምትችልበት ወቅት ነው ሲሉም አክሏል። ሞዛምቢክ የግጭትን የማስወገድ እርምጃዎችን የማበረታታት ልምድ አላት ያሉት ፕሬዚዳንቱም ከሁሉም በላይ የሰላም ድርድር መፍትሄዎችን በማስተዋወቅ ረገድ ሞዛምቢክ የማይናወጥ አቋም እንዳላትም ቢቢሲ አፍሪካን ጠቅሶም ፋናም ዘግቧል። 15 አባላት ያሉት የመንግስታቱ የጸጥታው ምክር ቤት አሜሪካ፣ እንግሊዝ፣ ፈረንሳይ፣ ሩሲያና ቻይና በቋሚ አባልነት ያቀፈም ሲሆን ሌሎቹ ቋሚ ያልሆኑ 10 መቀመጫዎችም እንዳሉት ይታወሳል። ተመልካቾቻችን ለሰዓቱ ያዝንላችሁ መረጃዎች እነዚህን ይመስሉ ነበረ። ከቀሪ የቢላል ቲቪ ፕሮግራሞች ጋር መልካም ቆይታ።